አባገዳ አባ ቦኩ አዳነ ይባላሉ። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 7 ነዋሪ ናቸው። የክፍለ ከተማ አባገዳ በመሆን በተሰጣቸው ኃላፊነት ህዝባቸውን እያገለገሉ ነው። ከላፍቶ ኮሚኒኬሽን ጋር ቆይታ ያደረጉት አባገዳ አባ ቦኩ አዳነ የገዳ ስርዓትና የኢሬቻ ትስስር፣ የኢሬቻ በዓል አከባበር ስርዓትና የኢሬቻ በሆራ ፊንፊኔ ምን እንደሚመስል አስቃኝተውናል። በላፍቶ ቅኝታችን እንደሚከተለው ይቀርባል።
Mareeo.
Mareo.
Oh, mareeo.
Oh, mare, mare.
Waggaa waggaa nu geesse mareeo.
Oh, mare, mare.
Mareeo.
Mareo, mare.
Waggaa waggaa nu ga'e mareeo.
Mareo, mare.
Uumama kee hundasaa nu eegi yaa mareeo። ኢሬቻና ገዳ ስርዓት አንድ ነው። ምክንያቱም አንድ የሚያደርጋቸው ገዳ ስርዓት ማለት ስርዓት አስተዳደር ነው። በገዳ ስርዓት አስተዳደር ውስጥ አምስት ነገሮች አሉ። አንደኛው ገዳ ስርዓቱ ነው አንድ። ሁለተኛ ደግሞ ወጉ ነው፣ ሰፉ የምንለውና አመንቲ ዋቄፈና የምለው፣ ከዛም ደግሞ ያው አመንቲ ዋቄፈናና ኢሬቻ አንድ ነው እና እነዚህ በአንድ ሀገር ውስጥ በአስተዳደር ስርዓት ውስጥ እነዚህ አምስት ነገሮች የተሟሉ መሆን አለበት። ስለዚህ የዚህ የኦሮሞ ማህበረሰብ ቀደም ሲል አምስት ነገሮች የተሟላና የራሱን ሕዝብና ሀገርን በዚህ ሲያስተዳድር ነበር። ገዳና ኢሬቻ በዚህ ነው አንድ የሚያደርጋቸው። ሁሉም በቃ ባለበት አምስቱ ኦዳዎች ላይ በዚህ ዙሪያ ላይ ይወያያሉ። ተወያይቶ ከዛ ሁሉም ችግር ካለበት ታርቆ ነው ወደ ኢሬቻ የሚመጣ እንጂ ተጣልቶ ወደ ኢሬቻ የሚመጣ የለም። ለዛ ነው ኢሬቻ የሰላም፣ የፍቅር፣ የደስታ የሚባለው። እንደገና በዚህ ኢሬቻ ዙሪያ ላይ ደግሞ አንዱ ከፈጣሪ ጋራ፣ ከሰዎች ጋራ፣ ከእግዚአብሔር ፍጡራን ጋራ በሰላም ያሳለፈውን ምስጋና አቅርቦ ለሚመጣውን ደግሞ በምስጋና ለመቀበልና በሰላም አድርሰን ነው። ያ መሬው መሬው ማለት ዞሬ ዞሬ በሰላም አድርሰን እንደማለት ነው። ያን አጠቃላውኑ ለሁሉም ብሔር ብሔረሰብ ለሁሉም ማህበረሰብ ነው የሚጸለው፣ እንኳን ለሰው ልጅ ለእንስሳቱም፣ ለአውሬውም፣ ለፍጥረታት በሙሉ ነው በቃ ጸሎት የሚደረገው ማለት ነው። አለባበሳቸው ይለያያል። እነዚህ አለባበስ እያዘጋጃሉ ለብቻ እስከ ኢሬቻ ድረስ ማለት ነው። አባገዳዎች ለብቻ ያዘጋጃሉ፣ ሀደ ሲንቄዎች ያዘጋጃሉ። አሁን ወደ ኢሬቻ ሲሄዱ መጀመሪያ የሚሄዱት ማን ናቸው? ድንግል ልጃገረዶች ናቸው። ምንም እንትን ውስጥ የሌሉት፣ ምንም ውስጥ እንትን ውስጥ ያልገቡ። እነሱ ግን ሲንቄ አይይዙም። የሚይዙት ምንድን ነው? አደይ አበባና ሳርዶ ነው የሚይዙት። ከዛ ቀጥሎ ደግሞ የሚሄዱት ሀደ ሲንቄዎች ናቸው። ሀደ ሲንቄዎች ጫጩ የሚባል ይይዛሉ፣ ጮጮ ይይዛሉ፣ ጋዲ የሚሉን ይይዛሉ። ብዙ እንትኖች የሀደ ሲንቄዎች ማቴሪያሎች አሉ። እሱን ይዞ ከነሱ በረድፍ ይሄዳሉ። ከዛ በኋላ አባገዳዎች ናቸው የሚሄዱት። ከአባገዳዎች በኋላ ደግሞ የሚሄዱት ምንድነው? ፈረሶች ናቸው። ፈረስ ምንድነው? የደከሙት አባገዳዎች ካሉ ያው እዛ ላይ እንዲወጡ ነው። የደከመ የወደቀ ሰው ካለም እዛ ላይ እንትን ለማድረግ ነው። ፈረስና አባገዳዎች አይለያይም። ምክንያቱም ፈረስ ምንድነው? አንደኛ ለጋብቻ ጊዜም የሚያሳምር ነው። ለጦርነት ጊዜም በፈረስ ነው ተዋግቶ ጠላትን የሚያሸንፉት። ፈረስ ለደስታ ለሀዘን ጊዜም ነው። በሀዘን ጊዜም የሚፎክሩበትና ያለቅሶ የሚያሳምሩበት ፈረስ ነውና ከዛ በኋላ ደግሞ የሚሄደው ማን ነው? ማህበረሰቡ ነው። አሁን ቅርብ ጊዜ ራሱ ሲያከብሩ ነበር እዚህ ወደ ዱፋ በርበሬ ተራ አካባቢ ላይ ማለት ነው። በዛን ሰዓት ራሱ አሁን እኛ ለወደፊት ራሱ ንፋስ ስልክ ላፍቶ በሱ area እስከሆነ ድረስ ንፋስ ስልክ ላፍቶ ከነስሙ በጣም የሚመሰገነው አዲስ አበባ ክፍለ ከተሞች ውስጥ ወይም ደግሞ የፊንፊኔ ክፍለ ከተሞች ውስጥ ንፋስ ስልክ ላፍቶ በጥሩ ሁኔታ ነው እያንዳንዱን ባህል የእያንዳንዱ ማህበረሰብ ባህል በጥንቃቄ ይዘዋል። በጥንቃቄ ነው ይዞ የሚሄደው። በጥንቃቄ ነው ደግሞ ሁሉንም ማህበራዊ ግንኙነት እንዲፈጥር አድርጎ ነው የሚንቀሳቀሰው። የሆረ ፊንፊኔ ደግሞ ስለሆነ ከሆነ እንኳን ከኦሮሞ ሕዝብ አልፎ፣ ከኢትዮጵያ ሕዝብ አልፎ፣ የአፍሪካ ሕዝብም አልፎ የዓለም ሕዝብ ሀብት እስከሆነ ድረስ፣ ዩኔስኮ እስከተመዘገበ ድረስ የግድ ያ ቦታ ላይ በደንብ በጥንቃቄ በስነ ስርዓቱን ያን የሚመስል ነገር በዛ ዙሪያ ላይ መሰራት አለበት። በአመት የሚገኘው ትልቅ በቃ invest ነው ማለት ነው ራሱ። ይሄ በጣም ደስ የሚል ነው። ከዚህም ደግሞ ቀጥሎ ደግሞ ወደ ሆርሰዲ ሲሄዱ በጋራ በጣም የሚገርም ከዛ እንዳለ እዛ ይሄዳሉ። እስከ 5 ቀንም ይቆያሉ። ይህም ከዛ ተመልሶ ደግሞ እዚህም ይጎበኛል እና ስለዚህ አከባበሩ በጣም ደስ የሚል ነው። እነዚህም በስርዓቱ የአባቱንና የእናቱን የሀገሩን ወግና ስርዓት ተከትሎ ይህን ነገር በትምህርት ጋራ ተያይዞ ከተማረ ተምሮ ደግሞ ስራ ላይ ማዋል አለበት እንጂ ወደ ሌላ እንትን መሄድ የለበትም። ምክንያቱም ራሱንም በጥንቃቄ ይዞ ከሄደ በሀገራችን ላይ ከዚህ በኋላ በዚህ አይነት ከሄደ ጥል የለም፣ እርስ በርስ መናቆር የለም፣ ጥላቻ የለም። በምንም አይነት ታምር እዚህ ውስጥ በምንም አይነት ታምር ለፍጡራን ሰላም ነው እንጂ በዚህ ውስጥ መጥፎ ነገር የሚያስብ ነገር የለም። ስለዚህ ትውልዳችን ይህን የአባቱን አርያ፣ የእናቱን አርያ፣ የሀገሩን አርያ ተከትሎ መሄድ አለበት ነው የምለው። መሬው ማለት ዞሬ ዞሬ በአመት በሰላም አድርሰን፣ ዞሬ ዞሬ በሰላም አድርሰን ነው። መሬው ኦ መሬው Waggaa waggaa nu geesse mareeoo mareeoo waggaa waggaa nu ga'e mareeoo. Yaa Waaqayyo, ati immoo yaa Waaqa dukkana gannaa keessaa nu baafte, booqaa birraa nu argisiiste, galata keeti. Yaa Waaqayyo, si kadhannaa, uumamni kee hundi nagaa haa ta'u. Yaa Rabbi, si kadhannaa, dhaloota lafarra jiru kana hunda isaa nagaan nu jiraachisi. Yaa Waaqayyo, si kadhannaa, yaa Rabbi, kadhaa keenya, uummata keenya, uumama kee hundaaf nagaa kenni. Yaa Waaqayyo, biyya keenya irratti nagaa nuu kenni. Yaa Rabbi, si kadhannaa, waldhabbiin uummata keenya jidduutti hin uumamin. Yaa Waaqayyo, uummanni keenya ማህበረሰቦቻችን በሙሉ ደግሞ በሰላም እንዲኖሩ፣ በሰላም አብረው እንዲኖሩ፣ ወንድማማችነት፣ እህታማችነት ሁሉም በማህበረሰቦቻችን ከባህሉ ከወጉ ጋር እንዲኖር አድርግልን። ገዳ የሰላም፣ የእድገት፣ የፍቅር ነውና ፈጣሪ ሆይ ሁሉም ሰላም አድርግልን። አሜን።